ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቻችን፣ የኤሚ ዩቱብ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እንግዲህ በተነጋገርነው መሰረት 1000 ልንሞላ ነው። እንግዲህ 1000 ስንሞላ የሚገርም surprise አለ ማለት ነው። ነገ ማታ ቤተሰቦቻችን አምንን ግሬስ ላይም link ኡን አስቀምጫለሁ፣ እዛ ጋም ታገኛላችሁ። Subscribe subscribe በማድረግ ቪዲዮዎቹን እስከ መጨረሻ በማየት እንድናበረታታ በትህትና እጠይቃለሁ። ዛሬ እኔ በጣም እየገረመኝ ያለው የነ አብርሃም ጉዳይ ነው። እና አብርሃም እንዴ ምን እያሉ ነው? እያበዱ ነው እንዴ? አብርሃም፣ በተለይ አብርሃም ማለት ነው። አብርሃም ምን እየሰራ ነው? ቤተሰቦች የትላንትናውን ቪዲዮ አይታችኋል። አሁን prank የሚደረግበት ሰዓት ነው ወይ የትላንትናው ሰዓት? አሁን ሌላ ሴት ይዞ መጀመሪያ ሌሎች ከፍቅር ጋርና ከሩታ ጋር ሌላ ጦርነት ውስጥ ገብቶ እንደገና ደግሞ ሌላ ሴት ይዞ መምጣት ምን ማለት ነው? ማለት የእውነተኛም ባይሆን እንኳን ይደረጋል ወይ? አይደረግም። በቃ መደረግ የለበትም። ዛሬ ደግሞ ፍቅርን ቤት ጋብዟታል። ማርክ ደግሞ ሩታን እየለመናት ቤት ለማምጣት እየለመናት ነው። ለምኗት ወደ ቤት ይዟት መጥቷል። በጣም የሚገርም ነገር ነው። እሱ ደግሞ ኧረ በጣም የሚያሳዝን ነገር ነው አብርሃም እያደረገ ያለው። አብርሃም ግን በትክክል ነው። እኔ የሆነ ነገር የሆነ ይመስለኛል። ማለት እንደው በሰው በጤነኝነት እንደዚህ ያደርጋል ብዬ አላስብም። ይሄ ምንም ሊያስተምርም አይችልም ይሄ ቪዲዮ ማለት ነው። ምክንያቱም እንዴ እሱ ሸቀጥ ነው እንዴ? የሰው ልጅ ሸቀጥ ነው እንዴ? እዛ ጋር ዛሬ ከአንዷ ጋር ነገ ከአንዷ ጋር ምናምን ምን ማለት ነው? እንደዚህ ያለ ነገር በቃ እንዴ በቀን በቀን ነው እንዴ እሱ ስሜት የሚቀያየረው? ምን አይነት እንትን I don't know እኔ ብቻ ማለት ትክክለኛ ፍቅር እሱ ጋር የለም። አብርሃም ጋር ፍቅር የሚባል ነገር የለም። የውሸት ነው እየኖረ ያለው። ምክንያቱም አሁን ካየነው እስካሁን እያየን ካለነው ቪዲዮ ሰው በአንዴ አንድ ጋር በአንዴ አንዱ ጋር መሄድ ይችላል እንዴ? አይችልም። እስቲ ቪዲዮዎቹን እንያቸው። በጣም የሚያስገርም ቪዲዮ ነው የዛሬ ቪዲዮ እውነት ለመናገር ማለት ነው። እኔ እውነት በጣም አበሳጭቶኛል።
እኛ በጣም ደህና ነን family ዎች። እና እንግዲህ ትናንትና ፍቅር ትንሽ አኩርፋ ወደ ቤት ገብታ ነበረ። ዛሬ መካስ ስላለብኝ እንግዲህ የምሳ ግብዣ ላደርግላት ወደ ቤት ጋብዣታለሁ ማለት ነው family ዎቻችን።
ምን ስለሆነ ነው አሁን ትላንትና ሁለታችሁ አጠገቤ እንዳትደርሱ ብለህ ሸኝተሃል። ምንድን ነው አሁን ዛሬ ምን ፈልገህ ነው እንደገና ልትክሳት የፈለክበት ምክንያት ምንድን ነው? እሱ ምን ማለት ነው? እቤት ድረስ አሁን ፍቅርን ይዘህ መምጣት ትክክል ነው? ሲጀመር ትክክል አይደለህም አብርሃም።
ማን ስሜት አለው ለእኔ የሚሉትን ነገሮች ማወቅ ፈልጌ ነበረ። ያ ነገር ደግሞ 100% ትናንትና ቪዲዮን ካያችሁት ፍቅር ላይ እንጂ ሩታ ላይ ያለ አይመስልም።
ይሄ ነው እንግዲህ ፍቅርን በምን በፈተና ሜዳ ላይ ፈተና በቃ ማለት የትኛዋ ነች ለእኔ ስሜት ያላት ብሎ ሴቶችን ሰብስቦ ከዛም በኋላ አይ ይችኛዋ ነች ለእኔ ስሜት ያላት ብሎ ይቻላል ጎበዝ። እንደዛ እንዴ ምን ማለት ነው? ይሄ እኮ የስራ ፈተና አይደለም። ይሄ የፍቅር ህይወት አይደለም። የፍቅር ህይወት እንደ ስራ ፈተና ኧረ ተው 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 ተው፣ መስመር አትሳት።
ጀመር ምንም ለእኔ እንኳን respect አልሰጠችኝም። ከሚሰጠኝ ለእኔ ስሜት ካለው ሰው ጋር ነው። እንግዲህ ቀጣይም ጊዜ አብረን የምናሳልፍ ይሆናል። የት ድረስ የሚለውን ነገር እኛ የምናውቀው ነገር የለም።
አዎ አብርሃም እንግዲህ ሲጀምር ፍቅር የት ድረስ ይቀጥላል የምናውቀው ነገር የለም። እንደዚህ ተብሎ ይጀምራል ወይ ሲጀምር ማለት ነው። ምክንያቱም አንተ ጋር ስለሌለ ያ ነገር የለም አንተ ጋር። እንግዲህ እዚህ ጋር እያደረገ ያለው ፎቶዎቹን የእሱና የሩታን ፎቶዎች እያነሳ እያስቀመጠ ነው። በቃ እያነሳቸው ማለት አሁን ፍቅር ስመጣ እንዳይደብራት ማለት ነው። በቃ እንዳይደብራት መሆኑ ነው። እያነሳ አሁን እየደበቀ ነው። ኧረ በጣም ይደብራል። አሁን ደግሞ ሩታ ትመጣለች። በጣም የሚገርማችሁ ነገር ማለት ነው።
አሁን የሚደብራት ነገር አይኖርም። ይህ ሁሉ ማድረገው ፍቅር እንዲደብራት ስለማልፈልግ ነው።
በእናንተ መበሻሸቅ የስንት
እዚህ ጋር ደግሞ ማርክ በጣም እየለመናት ነው። ወደ ቤት ካልገባሽ እያለ ሩታን እየለመናት ነው። በጣም ማለት ነው እግሯ ላይ ወድቆ እየለመናት ነው። ብዙ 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 የእነሱ ጓደኞች የእነሱን ህይወት ለማስተካከል ጥረት እያደረጉ ነው። ግን እነሱ ሁለቱም ማለት ነው የራሳቸው መሰረታዊ ችግር አላቸው። እሱም በሌላ በኩል የሚገርም ስህተት ይሰራል፣ እሷም በሌላ በኩል ሌላ ስህተት ትሰራለች። በቃ ማለት ድብልቅልቅ ያለ ነገር ማለት ነው። እንዴት ሊስተካከል ይችላል? ቤተሰቦች እንደዚህ ያለ ነገር እንዴት ይስተካከላል? ከሁለቱ አንዱ እንኳን የተረጋጋ condition ላይ ቢሆን አሪፍ ነበረ። በዚህ ሁኔታ እንዴት ተደርጎ ነው ሊስተካከል የሚችለው? በእነዚህ ሁለቱ ጥንዶች መካከል ያለው ችግር ማለት ነው። እኔ አይመስለኝም።
ህይወት ነው እየተበላሸ ያለው። ሩታ አንድ ነገር ለምንሽ፣ እሺ፣ ይኸው በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ።
ማርክ በጣም ነው የሚያሳዝነኝ። እንግዲህ በጣም ጥረት እያደረገ ነው እስካሁንም ማለት ነው። እሷን ለማግኘት አብርሃምን ለብቻ አገኘ። እሷን ለማግኘት በጣም ረጅም ጊዜ ጥረት አደረገ። በጣም እየለመነ በቃ ማለት ጓደኛ ማለት እንደዚህ ነው እንግዲህ ነገሮቹን ለማስተካከል የማያደርገው ጥረት የለም። ለሁለቱም ለአንዱ ሳይወግን ማለት ነው። ሁለቱንም እየተቆጣቸው ተው እያላቸው ማለት ነው። እና ግን እነሱ
በእግዚአብሔር በቃ በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም።
እሱን ግን
እንግዲህ እንደምንም ብሎ ማርክ በቃ እንደምንም ብሎ አሳምኗታል ወደ ቤት ይዟት ለመሄድ። እሷ ደግሞ አብርሃም የሚባለው ሰው እዛ ቤት ካለ አልኖርም እያለች ነው። እንግዲህ አብርሃም የሚባል ሰው ካለ አልኖርም። እሱ ደግሞ ችግር የለውም የነገውን ፈጣሪ ነው የሚያውቀው፣ ዛሬ ግን እኔ ጋር ይኖራል እስከዛ እያለ እሷን ለማሳመን በጣም ውጣ ውረድ ወርዷል። ጓደኛ ማለት ይህ ከዚህ ምንድን ነው የምንማረው? ጓደኞች እንዲህ ነው በቃ። አንዳንድ ጓደኞች በቃ ስቃያቸውን በልተው የእኛን ህይወት ለማስተካከል ጥረት ያደርጋሉ። እኛ ግን እንበትናለን ማለት ነው። አብርሃምና ሩታ እንግዲህ እንደዚህ እንደምታዩት ነው የሚያደርጉት ነገር ማለት ነው። ግን ጓደኞቻቸው ግን የእነሱን ህይወት ለማስተካከል ድካም የሚባል ነገር አይደለም እየደከሙ
እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉም ነገር ለማስተካከል ሞክራል። የነገንም እግዚአብሔር ነው የሚያውቀው።
እኔ ግን እሄዳለሁ።
የእግዚአብሔር ፍቃድ ነው። ነገ
መስማማት ከተቻለ ብቻ እሄዳለሁ።
እሺ፣ እስማማለሁ።
ያው እንግዲህ ሁሉንም እንደምንም ብሎ ለማስተካከል መሞከር ነው ያለው አማራጭ ምንድን ነው? እንግዲህ አብርሃምና ፍቅርን እንያቸው ደግሞ እስቲ። በር ተንኳኳ። ሩታ አይደለም የመጣችው፣ አሁን ፍቅር ናት የመጣችው። እንግዲህ ኧረ romantic ፊልም፣ ኧረ romantic ምግብ ሰርቼ ነው የመጣሁት እየጠበቅኩሽ እያላት ነው። እንግዲህ ምን አይነት ምግብ ሰርቶ እንደጠበቃት እኛ አናቅም። እንግዲህ ምግቡን ትወድለት ይሆን? እሷ ራሱ በጣም የምትገርም ሴት ናት። እውነት ሰተት ብላ ሰው ቤት ይከብዳል እኮ በቃ እንዴ።
ለእኔ ያለን ክብር ያሳየኝ። አስወጣኝ ከዚህ አስወጣኝ።
ኧረ እኮ እንዴት ታውቂ መስሎኝ ደርሶብኝ አስወጣኝ።
ሰው ቲማቲም ቆርጦ
ምግቡን አልቻለበትም እያለች ነው።
እንዴት ያሳያል? ያስፈራችኋል። ምግብ ትፈራላችሁ። ቆይ ቤት እንዲህ
አይ መስራት አይችልም ብዬ አላስብም። ምክንያቱም በዚህን ሰዓት ላይ ምግብ መስራት የማይችል ወንድ ያለ አይመስለኝም። እና ብዙ ወንዶች ምግብ መስራት ይችላሉ። ያው prank ልታደርገው ይመስለኛል እንጂ በፍጹም ማለት ነው።
ማዘሯን ስትሰራ አይተህ? እኔ ቢያንስ ሚጥሚጣ ካለ በሚጥሚጣ ይጠቀሷል።
በደንብ አድርገሽ
ምን ትልቅ ነገር የሰራ አይመስልም። ለኔ እንትን ይሄ ትርጉም ምናምን ስላለው ነው እንጂ ይሄ ትልቅ ነገር ዶሮ የሰራ ያስመስለው ጌታ ግን
ፍቅር እንግዲህ ትናንትና አትድረሺ ተብላ እንዳትደርስ የተከለከለች ሰው አትመስልም። እንግዲህ ማለት በጣም ደስተኛ ናት፣ በጣም over ማለት ነው። ግን በሰው ቤቱን ሄዶ እንደዚህ ምስቅልቅል ያለ ህይወት ውስጥ ገብቶ ደስተኛ መሆን ይቻላል ወይ? በመጀመሪያ ይቻላል አይቻልም እኮ እንዴት ተደርጎ እንደገና ደግሞ ዛሬ የምታደርጊው ነገር በአንቺ ህይወት ውስጥ ነገ ቢፈጠር ደስተኛ ትሆኛለሽ? ማንም ደስተኛ አይሆንም። ስለዚህ እያደረግሽ ያለሽው ነገር ከባድ ነው እውነት ለመናገር።
በጣም በቃ እኔ የሆነም ነገር ስላለኝ ትውስታ ነገር በጣም ነው ደስ ያለኝ። እውነት ይሄን ምግብ ሰርተህ ስለጠበቀኝ።
እንግዲህ እኛ የሰለቸን የእናንተ ትውስታ ነው። በቃ ትውስታው ለምን ያስፈልጋል ነው። አሁን እዛ ጋም ትውስታ፣ እንቁላል ይዞ ትውስታ፣ አቤት ምግብ ላይ ትውስታ፣ እንዴ ምን ማለት ነው?
ከትላንትና ጀምሮ
ማንን ለማስቀናት ነው? ሩታ ለማስቀናት
እየፈጠርሽልኝ ነው።
የሆነ ስሜት እየፈጠርሽ ትላንትና ያንን ቪዲዮ ከሰሩ በኋላ እንግዲህ የሆነ ስሜት ፈጥረሽብኛል ነው። ባለፈውም የሆነ ስሜት ፈጥረሽብኛል። እኛ ላይ ድራማ እየሰራችሁ ከሆነ እባካችሁ በቃ ማወቅ አለብን፣ ድራማ እየሰራችሁ ከሆነ። ስለዚህ አብርሃምና ፍቅር ድራማ ነው እየሰራችሁ ያላችሁት ይመስለኛል። በቃ ማለት ይህንን ማለት ሩታን ለማበሳጨት ለማናደድ እያደረጋችሁ ያለው ይመስለኛል።
ነገሮች እስኪረጋጉ ድረስ እዚህ መሆን ካለብሽ እዚህ ብትሆኚ የተሻለ ነው ብዬ አስባለሁ።
እንግዲህ ቤት እንግዲህ ምሳን የጋበዛት ምሳ ብቻ አይደለም፣ ይኸው ቤቱን ኑሪበት እያላት ነው። ምን ሩታ ደግሞ ወደ ቤት እየመጣች ነው። እንግዲህ የሚፈጠረውን ነገር አስቡት። ነይ እዚህ ኑሪ ምን ማለት ነው?
ይህን የሚለው እንግዲህ ፉአድ ያው ከፉአድ ጋር ለመግባባት ተፈጥሯል። ትላንትና ከፉአድ ጋር ባሌ ነው ፍቅሬ ነው ምን ስትል የነበረ ሴት ተመልሳ አሁን ከአብርሃም ጋር ምናምን፣ በዚህ መሀል ደግሞ ፉአድ እና እሷ ደግሞ አለመግባባት ውስጥ ናቸው። ስለዚህ አሁን ዛሬ ደግሞ ምን እያለች ነው? በቃ እኔ ጋር ኑሪ እያላት ነው እሱ ማለት ነው። እና ከባድ ነው። ይቻላል ወይ ነው እንደዚህ?
እንደዚህ የሚያስጨንቅ ነገር የለም። ዝም ብሎ ሲያተልቀው ነው ትንሹ ነገር ነው። ስንጻጻፍ፣ ከተማው ላይ አንድ ላይ ስንዞር፣ በቃ everything ሙሉ የምናደርገው ነገር በእኔ ግፊት ብቻ እንዳይሆን እፈራለሁ። ማለት በራስ ፍላጎት ነው።
ከዚህ በላይ የእሱ ፍላጎት መጠየቅም አይገባም እኮ። ማለት ቤቱ ጋበዘሽ፣ ከአንቺ ጋር ደጋግሞ ቪዲዮ ሰራ፣ ከአንቺ ጋር enjoy እያደረገ ነው፣ ደስተኛ ሆኖ ነው። ስለዚህ ደስተኛ ነህ ወይ ብሎ መጠየቅ አያስፈልግም እኮ፣ በቃ እኛ ራሱ ምስክር ነን።
እጠራጠራለሁ እና አሁን ባለ ህይወት ደስተኛ ነህ?
አዎ፣ ደስተኛ ነኝ። አሁን ላይ ያለው life ደስ ይለኛል።
የሚገርም ነው እንግዲህ የፍቅርና የአብርሽ ጉዳይ ወዴት እያመራ እንደሆነ። ሩታ ደግሞ የቤት መጣች። ማርክ በጣም የሚያሳዝን ልጅ አብርሃም ያወረደውን ፎቶ ወደ መስቀሉ ገባ ማለት ነው። ምን ያርግ? ምንም የሚያደርገው ነገር ስለሌለ ነገሮችን ለማስተካከል ስለሆነ እየጣረ ያለው፣ እሷ ደግሞ አትስቀል ነው እያለችው ያለችው። ምክንያቱም ጭራሽ ቤት ስመጣ በጣም የሚያበሳጭ ነገር ነው የጠበቃት ማለት ነው። አያችሁ፣ እቤት ውስጥ ቢያንስ ማለት ነው ነገሮችን ለማስተካከል እንኳን ጥረት እያደረገ ስላልሆነ ስለነሱ ህይወት እየታገለ ያለው ሌላ ሰው ነው። ጎበዝ አያችኋል። ለነሱ ህይወት የነሱን ህይወት ለማስተካከል እየታገለ ያለው እነ ማርቆስ ናቸው። እንግዲህ እዛ ጋ ያጠፋል፣ እዚህ ጋ ያጠፋል፣ እዛ ጋ ያጠፋል። በቃ በጣም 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 እውነት የሚያሳዝኑ ናቸው። እውነት ለመናገር ለሌላ ሰው ማስተማሪ አይደለም እንደዚህ ያለ ቪዲዮ ማለት ነው። እና እንደው ባትሰሩት ራሱ ደስ ይለኛል እኔ ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ ቪዲዮ ይህንን ይመስላል። የሚቲዩብን subscribe አድርጉ፣ ቤተሰብ ሁኑ፣ like ም አድርጉ፣ share ም አድርጉ፣ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁኝ። በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁኝ። ቻው።